በታሪክ እንዳስተዋልነው አዳዲስ የቴክኖሎጂ ግኝቶች በዓለማችን የዲፕሎማሲ ስራ ላይ በቀጥታ ተጽዕኖ ሲያሳርፉ እንደነበረ ነው። በተለይ ባለፉት 2 አስርት ዓመታት የኢንተርኔትና የመገናኛ ቴክኖሎጂዎች መዘመን እንዲሁም መብዛት በዓለማችን የዲፕሎማሲ አካሄድና ስራን መልክ በእጅጉን እንደቀየሩት ይነገራል። ታዲያ በዚህ እጅግ ተለዋዋጭ በሆነ የዲፕሎማሲ ዓለም ውስጥ ለቴክኖሎጂ ባይተዋር የሆኑ እጅግ ብዙ ዜጎች አሉባት የምትባለው አፍሪካ ዲጂታል ዲፕሎማሲስ እንዴት ይቃኛል? ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የዛሬ ካሪቡ አፍሪካ ዝግጅታችን ተጀምሯል። የዛሬው ካሪቡ አፍሪካ ዝግጅታችን ቀደም ሲል በጥያቄ መልክ ባስተዋወቅናችሁ ርዕሰ ጉዳይ ላይ ቆይታውን ያደርጋል። ለዚህም ታዲያ እንግዳ ይዤ ቀርቤያለሁ። እንግዳዬ ጋዜጠኛ፣ የሚዲያ ባለሙያ፣ የዲፕሎማሲና እንዲሁም የዓለም አቀፍ ግንኙነቶችን በመተንተን expert እንዲሁም በአሁኑ ወቅት የሶስተኛ ዲግሪውን ወይም የ PhD ትምህርቱን በመከታተል ላይ የሚገኝ ነው። እንግዳዬ ደሳለኝ ማስሬ። ደሱ፣ እንኳን ደህና መጣህ።
ጤና ይስጥልኝ። እንኳን ደህና ቆየህ።
የካሪቡ አፍሪካ እንግዳችን ስለሆንክ በድጋሚ እናመሰግናለን።
እጅግ አድርጌ አመሰግናለሁ።
እንግዲህ አሁን ቅድም መግቢያ ላይ ያልጠቀስኩት ሌላ አንድ ትልቅ ቁም ነገር አለ። ከጠቀስኳቸው ሙያዎች በተጨማሪ መጽሐፍቶችንም ጽፈሃል። እንደውም መረጃዎችን ሳጣራ ወደ 14 የሚሆኑ መጽሐፍቶችን ለንባብ አብቅተሃል። በቅርብ ደግሞ በእንግሊዝኛ ቋንቋ ተጽፎ ለአንባቢያን ተደራሽ የሆነ መጽሐፍ አለ። እንግዲህ ዛሬ ካሪቡ አፍሪካችን ርዕሰ ጉዳያችንም የዲጂታል ዲፕሎማሲ ጉዳይ ስለሆነ እንግዲህ አንተንም መጽሐፍ መነሻ አድርገን ከዛም አንዳንድ ነገሮችን እየጠቃቀስን ቆይታ እናደርጋለን።
በጣም ደስ ይላል።
Virtual handshake: the new frontier of digital diplomacy ነው የሚለው። እንግዲህ virtual የምናውቀው ዓለም ነው፣ የቴክኖሎጂ ዓለም። Handshake ደግሞ ያው መጨባበጥ መሰለኝ። ምን ማለት ነው?
መልካም። ቀደም ሲል በጥያቄ መልክ ያነሳኸው ርዕሰ ጉዳይ ለዚህ ጥያቄ መንደርደሪያ ይሆናል። እንደሚታወቀው ዲፕሎማሲ የቆየ እንትን ጥናት ነው ወይም ደግሞ የምናውቀው ነገር ነው። ነገር ግን አሁን ከቅርብ ጊዜ ወዲህ public diplomacy ን new public diplomacy ብለው አምጥተውታል scholar ኦቹ። እንዲሁም ደግሞ ባለፉት 10 ዓመታት ደግሞ አዲሱ የዲፕሎማሲን ገጽታ ለማሳየት modern diplomacy ብለው ጸሐፍቶች አምጥተዋል። ልክ የእነሱን መጽሐፍቶች አንብበን መተግበር ሳንጨርስ ዓለም እየተቀየረች መጣች። ሁኔታዎች እየተቀያየሩ modern የሚለውን ራሱ ዘመናዊ ከሚለው ቃል እና እሳቤ ወጣ ብሎ ወደ virtual፣ ወደ ምናባዊ ዓለምነት ይወስደዋል።
ምናባዊ ሲባል መገናኛ ቴክኖሎጂዎች
ምናባዊ ነው። አሁን virtual handshake ስንል የእጅ ሰላምታ ማለት ነው። ስለዚህ የእጅ ሰላምታ እጆች መጨባበጥ አለባቸው። በዲፕሎማሲ ከሄድን ደግሞ ሁለት አምባሳደሮች፣ ዲፕሎማቶች፣ የሀገር መሪዎች ወይም ደግሞ በሁለቱ ሀገራት ግንኙነት ላይ የሚወያዩ ወይም በእነሱ concern ላይ ፍላጎት ያላቸው ሰዎች ለውይይት ሲቀመጡ ወይም ሲገናኙ የሚጨባበጡትን ያው ሰላምታ ልንለው እንችላለን። አሁን ዓለም የዲፕሎማሲውን ሁኔታ ሰዎች በአካል ሳይገናኙ እንዲሁም ደግሞ በአካል እንደተገናኙ feel የሚያደርግ ወይም ደግሞ በአካል ቢገናኙ የሚያወሯቸውን ርዕሰ ጉዳዮች በአካል ሳይገናኙ ዘመንና ዓለም በፈጠረው ባመጣው የቴክኖሎጂ ውጤቶች የሚገናኙበት ስርዓት ተፈጠረ። ሁኔታውን ስናየው በአካል አልተገናኙም። ነገር ግን በአካል ተገናኝተው የሚሰሩትን ስራ ደግሞ መከወን ችለዋል። ስለዚህ ሰላም ይባባላሉ። እሱም virtual ነው፣ handshake ነው። ስለዚህ virtual handshake የሚለው ምናባዊ የእጅ ሰላምታ ነው። ይህ ደግሞ ምንን ያመላክታል? New frontier of digital diplomacy፣ አዲሱ የዲፕሎማሲ ገጽታ ነው። እንግዲህ አዲሱ ስንል modern ዘመናዊ የሚለውን እሱንም ራሱ አልፎት ወደ ምናብ መጥቶ ይህንን ለማሳየት ስፈልግ virtual handshake የሚለው ስም በቃ የሚገልጸው ሆኖ ተገኘ።
አሁን እዚህ መጽሐፍህም ላይ የዛሬ የመወያያ ርዕሳችን ያደረግነው ዲጂታል ዲፕሎማሲ ነው የሚለው። እስቲ መሬት እናስይዘው ለተመልካቾቻችን። ዲጂታል ዲፕሎማሲ ሲባል አዲስ የዲፕሎማሲ አካሄድ ነው፣ ዘመን ያመጣው ነው። ግን እንዲሁ ፈታ እናድርገው እስቲ ምን ማለት ነው?
ዲጂታል ዲፕሎማሲ ስንል አምባሳደሮች፣ ዲፕሎማቶች፣ መንግስት የራሱን የ foreign relation የውጭ ግንኙነት ፖሊሲዎች፣ ስትራቴጂዎች ወይም ደግሞ የቀን ከቀን ውሎ ለመላው ዓለም ወይም በሁለት ሀገራት መካከል የሚያደርገውን ግንኙነት ማህበራዊ ሚዲያንም ይሁን digital tool ን የሚጠቀም website ንም ይሁን እሱን ተጠቅሞ መከወን ከቻለና በዛ መግባባት ከቻለ that's called digital diplomacy የምንለው እሱን ነው።
እንጂ digital account ኦች ያሉት ወይም ደግሞ cyber space ነው የተጠቀመ ሁሉ ዲጂታል ዲፕሎማት አንለውም፣ ዲጂታል ዲፕሎማሲም አንለውም። የዛን ውጤት ማለት ነው።
እንግዲህ አሁን እንዳልነው new kind sphere ነው የዲፕሎማሲ አይደለም። ከዚህ በፊት ከነበረው የ traditional ዲፕሎማሲን እንግዲህ ሙሉ ለሙሉ ባይተካም በእጅጉ እያገዘው እንደሆነ ይነገራል። ምን ያህል ተጽዕኖ አለው በዓለማችን የዲፕሎማሲ አካሄድ አሰራር ላይ?
ዲፕሎማሲ ለምሳሌ ኢትዮጵያ በ foreign policy ወይም ደግሞ Minister of Foreign Affairs የሚባል ተቋም እንደ ተቋም ገንብታ መንቀሳቀስ ከጀመረች 116 ዓመት አልፏታል። ወይም ደግሞ ወደ ኋላ ካየነው ኢትዮጵያ ይህም ከመሆኑ በፊት በንግስት ሳባ ወደ King ሰለሞን ስትሄድ የነበራት የኢኮኖሚ ወይም ደግሞ የተለያዩ ልኡካን ቡድኖችን ይዛ ሄዳለች። ያ ራሱን የቻለ official state visit ነው። ስለዚህ ወደ ኋላም ከሄድን በንግስት ሳባ ጀምሮ ዲፕሎማሲ እንዳለ ማየት ይቻላል። ነገር ግን አሁን ከዛ ጀምሮን እስከ 1990ዎቹ በፈረንጆች ብናየው እና ከዛ ወዲህ የመጡትን ለውጦች ብናየው በጣም በፍጥነት እየተቀያየረ ያለ ነው የሚመስለን። Specially ደግሞ ባለፉት 4 ዓመታት ወይም ደግሞ ከ 2020 በኋላ የዲጂታል ዲፕሎማሲ ሙሉ በሙሉ ተቀይሮ አሁን ከ traditional ይልቅ ዲጂታል ዲፕሎማሲ እያበበ መጥተዋል። በተለይ የኮቪድ-19 መከሰት ተከትሎ ዓለማት በተለያየ አገር ሄደው የዲፕሎማሲ ስራዎቻቸውን ለመስራት የጉዞ መታገድ ከገጠመ በኋላ የተለያዩ የዲጂታል ዲፕሎማሲ tool ኦችን በመፈብረክና በመጠቀም ረገድ ይሄ ምንድን ነው ትክክለኛ አማራጭ መሆኑን ታይቶበታል። እና ለምሳሌ በ2021 የአፍሪካ መሪዎችን ስብሰባ እናስታውሳለን። በኮቪድ ምክንያት የተካሄደው በ virtual conference ነው፣ ወይም ደግሞ summit ዲፕሎማሲ በአካል የነበረው በ virtual conference ሆኗል። የተባበሩት መንግስታት ድርጅትን በተመሳሳይ ይህንን ሞክሮታል። ሌሎችም ሀገራት ይህንን አድርገውታል። እና ለምሳሌ የዓለም ጤና ድርጅት በወቅቱ የነበረውን የኮቪድ-19 ስርጭት communicate ሲያደርጉ የነበሩት አብዛኞቹ በ Zoom meeting ነው። እነሱ እንግዲህ ተቋማት ናቸው፣ international organization ኦች ናቸው። International organization ኦች እንደ መንግስታት አንዱ የ international actor ኦች ስለሆኑ ይህንን ተጠቀሙበት ማለት almost digital diplomacy የሚባል ወደ virtual እየመጣ ነው ማለት ነው። እና እነዚህን ነገሮች ስናየው በጊዜ ሂደት ሳይሆን አሁን instantly በአሁን ወቅት በዓለም ላይ ከፍተኛ የሆነ ተቀባይነት ያለው የ virtual diplomacy ነው ማለት ነው።
ደሱ አሁን እንደውም ስታነሳ የነበረው የዚህ የኮቪድ በዚህ ከዲጂታል ዲፕሎማሲ አንጻር ነገሮችን የቀየረ እንደሆነ ተደርጎ ይታሰባል።
እውነት ነው።
በተለይ አሁን ያልከው የሲሪል ራማፎዛ ፕሬዚዳንት የነበሩበት የአፍሪካ ህብረት ወቅት ነበርና ያኔ እሳቸው summit ኡንም በ virtually እንዳደረጉት በተደጋጋሚ ይነሳል። ግን አንድ የሚነሳ አለ። እንደው ጠቅለል ባለው በአፍሪካ የዲጂታል ዲፕሎማሲ landscape ስናየው ምን ይነሳል መሰል? አፍሪካ ውስጥ ያለው የ infrastructure ችግር ለዲጂታል ዲፕሎማሲ ማበብ እንቅፋት እንደሆነ ይነሳል። እንደውም አንድ የሚያወሯት ጽንሰ ሀሳብ አለች፣ digital divide ይሏታል። ሰዎች እኩል የሆነ access ለቴክኖሎጂውም ለመረጃውም የላቸውም እና ይሄ ያለውን የዲጂታል ዲፕሎማሲ ሁኔታ በምን መልኩ affect እያደረገው ይመስልሃል?
እኔ አሁን አሉታዊ ጎኑ ጎልቶ አይታየኝም፣ አዎንታዊ ጎኑ ያመዝንብኛል። ለምሳሌ በኮቪድ-19 ጊዜ በአፍሪካም በአውሮፓም በኤዥያም የነበረውን ዓለም የኮቪድ-19 እንቅስቃሴ ለመግታት ያደረገችውን የተናበበ አካሄድ በግልጽ ያሳይልን የነበረው የዲጂታል ቴክኖሎጂ መኖሩ እንጂ ይህ የዚህ ዘመናዊነት ባይኖር ወይም የዚህን ማህበራዊ ሚዲያ tool ኦችን መጠቀም ባይቻል ምን ያክል impact እንዳለው መረዳት አይቻልም። ከዛ ውጭ እንግዲህ አፍሪካ resource አላት። አብዛኛው ደግሞ የወጣት ማህበረሰብ አላት። ወጣቱ ለቴክኖሎጂ ተጠቃሚነት ቅርብ ነው። አብዛኞቹ የ social media channel ኦች ወይም ደግሞ ዲጂታል ቴክኖሎጂዎች innovate የሚደረጉት በአውሮፓውያን ቢሆንም overnight እኛ እየተጠቀምናቸው ነን። ለምሳሌ ጉግልን search በማድረግ ኢትዮጵያ እጅግ በጣም ከዓለም ሀገራት few ከሚባሉት በግንባር ቀደምነት የምትጠቀስ ናት። ፌስቡክንም በመጠቀም፣ ቲክቶክንም በመጠቀም። ስለዚህ የትኛውም የዲጂታል tool ኦች innovate ተደርገው አውሮፓ ላይ contain ሆኖ አልቀሩም። አፍሪካም ላይም እኛም ሀገር ላይ የተጠቀምናቸው ነው። ስለዚህ የ digital literacy ውን እውቀት መጨመር እንጂ የአውሮፓውያን digital native ስለሆኑ አፍሪካውያን ደግሞ ኋላ ቀር ስለሆንን እነሱ ጋር እኩል መራመድ አንችልም ልንል አንችልም። መንግስታት የ digital governance Strategy develop ማድረግ አለባቸው፣ ወይም የ digital governance policy እንትን ማድረግ መቅረጽ አለባቸው። ለምሳሌ ኢትዮጵያ ዲጂታል 2025 ብላ ከ2018 በኋላ፣ I think 2019 2018 አካባቢ በፈረንጆች ያ document ተቀምጧል አይደል? ነገር ግን የ document ኡ ይዘት ዓለም ከደረሰበት የዲጂታል ትግበራ ላይ ምን ያክል ያደርሰናል የሚለውን መገምገም ያስፈልጋል። በዘርፉ ላይ ደግሞ ምን አይነት ባለሙያዎችን እናሳትፍ፣ ለዘርፉ ምን አይነት ፋይናንስ እና በጀት እናድርግ የሚለው እንደ ኢትዮጵያም እንደ አፍሪካም ሌላው ሀገር የሚወስደው ነው።
እንደ እያነሳን ነበር ባለፈው እንዲህ informally እና አሁን ያሉ እውነታዎችን፣ ምድር ላይ ያሉ እውነታዎችን ማለት ነው። ዲፕሎማቶች አሉን። እነሱም እንግዲህ የዚህ ቴክኖሎጂ በረከት ተቋዳሾች፣ ተጠቃሚዎች ናቸው። እንዴት ማየት እንችላለን? ምክንያቱም አንዳንድ ወጣቶች አሉ፣ እንዳልከው የዚህ የቴክኖሎጂ ተጠቃሚ ሁሉ ዲፕሎማት ነው ማለት ባንችልም ከ engagement አንጻር አንድ ፍሬ ልጆች ከሚሊዮን በላይ ተከታዮች ያሏቸው አሉ። ወይራስ ዲፕሎማቶቻችን ስናይ ሺም ለመግባት ትንሽ የሚንገዳገዱ አሉ ብለን እንትን ብለናልና ፍሬያማነቱን እንዴት ማየት እንችላለን ከአጠቃቀም አንጻር?
ይኛውን እንደ አጋጣሚ እኛ ሀገር ላይም የነበረውን ተሞክሮ በቅርበት ስከታተለው እንዲሁም ደግሞ አብረን የሰራንበት ወቅት ነበር። ለምሳሌ በሰሜኑ ጦርነት ወቅት የአውሮፓውያን ጫና ለመቋቋም አብዛኞቹ የኢትዮጵያ ዲፕሎማቶች ወደ ኢትዮጵያ ተጠርተው መጥተው ነበር አይደል? እንዴት በሰሜኑ ጦርነትን ተከትሎ የ proxy war የምዕራባውያን ተጽዕኖ እንዴት መቋቋም እንችላለን፣ የሀገራችን interest እና ደግሞ እውነታውን እንዴት ማስረዳት እንችላለን በሚባል የውጭ ጉዳይ ሚኒስቴር ስልጠናዎች ሲሰጥ ነበር ለ15 ቀን ለአንድ ወር አካባቢ። በዛን ወቅት ግን overnight ሌትም ቀንም ስንሰራ የነበርነው እነማን ነን? Digital space ላይ የነበረን በአካል ብጠራለ ከ16 ከ20 የማይበልጡ ልጆች የኢትዮጵያን የውጭ ግንኙነትና national interest ዲጂታል ሚዲያውን በመጠቀም የሚገርም እንቅስቃሴ አድርገን ውጤታማ ሆነን ነበር። ጠቅላይ ሚኒስትሩ ምስጋና ሰጥተዋል። ኢትዮጵያ ቀደምት ሀገር ስለሆነች በዲፕሎማሲው ጥርሷን የነቀለች ሀገር ናት ማለት ይቀላል፣ በአጭር ቋንቋ ማለት ነው። ለምን ዲፕሎማሲ ምንድን ነው ምንነቱ ሁሉ መረዳት የሚችሉ career አምባሳደሮች አሏት። እነዚህ career አምባሳደሮች ግን ፌስቡክ account ላይኖራቸው ይችላል። ትዊተር account አንዳንዶቹ ይኖራቸዋል። ቢኖራቸውም ዝቅተኛ የሆነ follower ሊኖራቸው ይችላል። አልጎሪዝምም ተረድቶ ከመጠቀም አንጻርም ጊዜ ማጥፋት ይመስላቸዋል። በተመሳሳይ አሁን ቲክቶክ የሚከፍት አምባሳደር ይኖራል ብዬ አላስብም። ቲክቶክ የሚጠቀም ዲፕሎማት ይኖራል ብዬ አላስብም። ስለዚህ 40ና 50 ዓመት ልምድ ካለው በሳል አምባሳደር ይልቅ 18ና 19 ዓመት የሆነው አንድ የቲክቶክ content creator 1.5 እና 2 ሚሊዮን ተከታይ ካለው ከዛ አምባሳደር የተሻለ impact ሊፈጥር ይችላል። ለምን? የዚህ ወጣት follower ኦች ከተለያየ ዓለም ናቸው። ስለዚህ እኔ ከኢትዮጵያ ነኝ ብሎ ሲያወራ የሆነ ነገር ለ discussion፣ ለውይይት፣ ለ dialogue ሲፈጥር የሚከተለው፣ የሚጠራው፣ moderate የሚያደርገው ተከታይ አለው። Career አምባሳደሮች አዳዲስ ስልጠናዎችን መውሰድ፣ ዘመኑ የደረሰበትን የቴክኖሎጂ እውቀትና literacy መያዝ፣ እንዲሁም ደግሞ ውጭ ጉዳይ ሚኒስትሮቻችን ደግሞ digital innovation hub ሊኖራቸው ይገባል። ስለዚህ ይሄኛው digital innovation hub career ዲፕሎማቶች ከዚህ ቀደም የነበራቸውን የልምድ እውቀት አሁን ባለው ዲጂታል ቴክኖሎጂ ተጠቅመው ይበልጥ influence ማድረግ የሚችሉበት አግባብ እንዲፈጥሩ የሚያስችል አሰራር ከተሰራ virtual diplomacy ወደፊት ዓለም የሚመራበት ኢትዮጵያም አብራ እኩል የምትሄድበት ይሆናል ማለት ነው።
እንግዲህ ይሄ ዲጂታል ዲፕሎማሲ ግን ሙሉ ለሙሉ ያለውን traditional ዲፕሎማሲ አካሄድ ይተካል ብለን መደምደም የምንችል ይመስልሃል? ምክንያቱም አንድ ምሳሌ እንውሰድ፣ የ summit ዲፕሎማሲን እንውሰድ። አሁን ለምሳሌ ኮሪያ አፍሪካ ሊሆን ይችላል፣ US Africa Leader Summit ሊሆን ይችላል። ብዙ የ diplomatic engagement ኦች በጎንዮሽ ነው አንዳንዴ ድርድርም ሊያደርጉ የሚችሉት። ይሄም ደግሞ የራሱ ገጽታዎች አሉት እና ምን ይነሳል መሰለህ፣ አፍሪካ ውስጥ ያለው የዲጂታል ዲፕሎማሲ አጠቃቀም ብዙ ጊዜ በገጠመኞች የተሞላ ነው። ማለት ፕላን የተደረገ አይደለም። ቅድም ለመጠቃቀስ ሞክረህ ነበረ። Framework ኖሮት ፖሊሲ ኖሮት ሳይሆን ስብዕናዎች፣ ዲፕሎማቶች ወይ ፖለቲከኞች በራሳቸው በዘፈቀደ የሚጠቀሙት አይነት ነው ይባላልና ይሄም ደግሞ ለአፍሪካ የዲጂታል ዲፕሎማሲ እንደ አንድ ፈተና ይነሳል።
ባጭሩ ለመመለስ ዲጂታል ዲፕሎማሲ አሁን ያለውን የዓለም ዲፕሎማሲ አይተካም። Enhance ያደርጋል፣ ያግዛል፣ ያቀላጥፋል።
AI ሰውን አይተካም። ነገር ግን AI የሰዎችን አእምሮ simulation ያደርጋል ማሽንን ተጠቅሞ። ልክ እንደዛ digital device ኦች አንተ የምትሰራውን ጊዜን ከመጠበቅ፣ ከመቆጠብ፣ resource ከመቆጠብ እንዲሁም ደግሞ ተደራሽነትን ከማስፋት የዘለለ ሙሉ በሙሉ እንትን ማለት የመተካት ሚና የላቸውም። Summit diplomacy ላልከው ግን digital diplomacy summit diplomacy ን የመተካት አቅም አለው። በ digital diplomacy በ virtual ስታደርገው በ Zoom ሲሆን ቀድመህ aware መላክ ትችላለህ። አንድ link share ማድረግ ትችላለህ። ሁለተኛ እየተናገርክ device install ሳታደርግ በዛው የምትጠቀምበት tool online translation አለ። ለምሳሌ ፈረንሳይኛ ተርጓሚ፣ አረበኛ ተርጓሚ ምናምን አያስፈልግህም። የሚጠቀመው ሰው ከእዛች ትንሽዬ tool የ language በመምረጥ ብቻ ወደሚፈልገው language እኔ የምናገረውን ወደ ራሱ ቋንቋ instantly ወደው ይተረጉምለታል። በተጨማሪ አሁን እኔ engagement ኤን ልክ ለ follower ኦቼ እንደዚህ እንደዚህ እየሰራው ነኝ ብዬ share ማድረግ ይችላል። Link share አደረግኩ ማለት aspiring ያልተጠሩ በሌላው ዓለም ላይ ያሉ መምጣት ያልቻሉት ሁሉ join እንዲያደርጉን ያስፈልጋል። ስለዚህ instantly ምን እየተፈጠረ ምን እየተወሰነ እንደሆነ የዓለም ሕዝብም የራስህም ሕዝብ instantly አብሮ እንዲከተል ያደርጋል። Summit diplomacy ግን በአንድ አዳራሽ ውስጥ በ57 መሪዎች መካከልና አብሮ በመጡ ልኡካኖችና ሚዲያዎች መካከል ብቻ የሚካሄድ ነው። ሚዲያዎች ከአዳራሹ በራሳቸው ካሜራ ቀርጸው፣ በራሳቸው የአየር ሰዓት ምጣኔ ወስደው፣ በራሳቸው initiative እና በሚፈለገው ልክ ካቀረቡልን ውጭ ልናየው አንችልም። በ virtual summit ግን አሁን ያልኩህ እንዳለ ሆኖ ግን ሁሉን ነገር የማግኘት ነገር አለ። Virtual summit ካለፈ አለፈ ነው። I mean ይሄ የ summit diplomacy። በ virtual ግን እንደፈለግ እስካላጠፋው ድረስ መጠቀም ትችላለህ። ለምን online store anytime link ኡን በመላክ anywhere ማድረስ ትችላለህ። ስለዚህ እነኚህ ሁሉ ጥቅሞች አሉት። ነገር ግን ሙሉ ለሙሉ አይተካውም። መሪዎች ink ለማድረግ፣ ለመፈረም፣ ለመተማመን፣ ይበልጥ trust ለማድረግ በአካል መገናኘት ያስፈልጋል። ከዛ ባለፈ በእርግጥ አሁን መፈረምም በዲጂታል ይቻላል። ሆኖም ግን በዲጂታል መፈረምና በአካል መገናኘት አንድ አይደለም እና ያግዘዋል፣ ያሳድገዋል፣ reach ያደርገዋል እንጂ ሙሉ በሙሉ አይተካውም።
እንግዲህ የመጨረሻ ላርገው መሰለኝ ይህን ጥያቄ ደሱ። እንግዲህ እንደምታውቀው artificial intelligence፣ የ artificial አስተውሎ እንግዲህ በሰፊው ወደዚህ ዘመናዊ ቴክኖሎጂ ውስጥ እየገባ ብዙ ስራዎችን እየሰራ ያለበት ነው። Machine learning ብለህ የጠቀስከው ነገር አለ። ወደዚህ ደግሞ ስትመጣ actually በዓለማችን እየሆነ ያለ ትልልቅ የ geopolitic shift ኦች አሉበት፣ መቀናቀኖች የበዙበት ዘመን ነውና በዚህ ወቅት የዲጂታል ዲፕሎማሲን ጠቀሜታ ዲፕሎማቶቻችን መረዳት አለባቸው ብለን እናስባለን። ቅድም ስጠቃቀሰው ነበርና ከዚህ አንጻር ያንተ መጽሐፍ፣ ወደ መጽሐፍህ ልምጣ። እንግዲህ aspiring diplomats፣ ዲፕሎማት ለመሆን የሚፈልጉ ወይም ደግሞ በዲፕሎማትነት ስልጠና ውስጥ ያሉ ሰዎች አሉ፣ ወጣቶች፣ ለእነሱ የሚሰጠው ጥቅም ምን ይሆናል? በመጨረሻም ደግሞ አሁን ባልነው አይነት የዓለም የዲፕሎማሲ መድረክ ውስጥ የዲጂታል ዲፕሎማሲ ስፍራ ምን ይሆናል?
በጣም ጥሩ ጥያቄ ነው ያነሳው። እስካሁን ያወራናቸውንም ጠቅለል ያደርግልኛል ብዬ አስባለሁ። ለምሳሌ ዓለም ኢትዮጵያ ላለፉት 100 ዓመታት ልበለው ጠንካራ መከላከያ አላት። በአፍሪካም የምትታወቀው በጠንካራ መከላከያ ነው። በብቸኛዋ ቅኝ ግዛት ያልተገዛች እየተባለ ለረጅም ዓመታት ይዘነው የመጣነው ታሪካችን በጠንካራ ሰራዊታችን ነው። አሁንም ኢትዮጵያን ዳር ድንበሯን የሚደፍር የውጭ ጠላት የለም። ነገር ግን በሳይበር ግን ጠላቶቻችን ቤታችን ገብተዋል። ስለዚህ የ cyber security ውን understanding ካላደረግነው፣ ጠንካራ የሳይበር ሰራዊት ከሌለን ዳር ድንበርህን ብትጠብቅ መሀልህ እየተዘረፍክ ነው ማለት ነው። ስለዚህ አምባሳደራችን ብቻ አይደለም፣ ዲፕሎማቶቻችን ብቻ አይደለም፣ አመራሮቻችን፣ የሀገር መሪዎቻችን ቀን በቀን የሚወስኗቸው ውሳኔዎች፣ የሚላላኳቸው መረጃዎች በሙሉ እኛ ባላበለጸግናቸው digital tool ኦች ነው። ኢሜይል ብትል የጉግል ነው፣ ጉግል የአሜሪካ ነው። ቲክቶክ ብትል የቻይና ነው። ኤክስ ብትል ወይም ትዊተር የአሜሪካ ነው። አብዛኛው ፌስቡክ ብትል የአሜሪካ ነው።
ቴሌግራምም እንዲሁ።
ቴሌግራም ብትል በተመሳሳይ እያንዳንዱ personal profile ኣችን ሳይቀር በሙሉ የኛ ታሪክ፣ የኛ ሀብት፣ የኛ resource በሙሉ በአውሮፓውያን እጅ ነው። ያ ማለት almost privacy ን መጠበቅ ካልቻልክና የ cyber security እውቀቱ ችሎታው ከሌለህና algorithm ኡን understand አድርገህ መጠቀም ካልቻልክ Cyber security፣ cyber warfare የሚባለው እሱ ነው። ስለዚህ የገንዘብ ተቋማት ይመዘበራሉ፣ የመረጃና information ማዕከላት ይመዘበራሉ። ወይም ደግሞ ባይመዘበሩ understand አድርገው፣ analyze አድርገው፣ አንተ የምትፈልገውን ቀድመው አውቀው ከ national interest ህን በሌላ መንገድ ይመጣሉ ማለት ነው። ስለዚህ የ cyber space ኡን መጠበቅ ያስፈልጋል። Cyber space ስንል personal privacy ን መጠበቅ ያስፈልጋል። ስለዚህ የውጭ ጠላት ሀገር ውስጥ መጥቶ አንድን ዜጋ በመሳሪያ ቢገድል የዚህ ሀገር ዜጋ ይህን ያክል ገደለ ትላለህ። አንድ ኢትዮጵያዊ ግን በሳይበር መንታፊዎች ወይም hacker ኦች ወይም ደግሞ የእያንዳንዱን privacy በመወሰዱ ብቻ ያንተ citizenship right ወይም ደግሞ digital right የሚባለው ነገር ምን እንደ human right digital right ነገ የብዙ ሰዎች ጥያቄ ሊሆን ይችላል። ሁለተኛው big data ምንላቸዋለን። Big data ማለት ለምሳሌ አሁን ስልኬ፣ የኔ ስልኬ 128 GB ነው። ያንተም በ GB እንትን ትለዋለህ። ስለዚህ kilobyte፣ megabyte፣ gigabyte፣ terabyte፣ petabyte እያለ ስትሄድ በእነዚህ የማይወሰን data ዎች አሉ። እነዚህን በምንድን ነው የምትገልጸው? Big data ነው። Big data አንደኛ volume identify ልታደርገው አትችልም። ከተለያየ ማህበራዊ ሚዲያ በየቀኑ የሚተላለፉ ብዙ አይነት የቪዲዮ፣ የ text፣ የተለያየ መረጃዎች አሉ። እነሱን analysis የሚያደርግልህ መሽን የለም፣ ከመሽን ውጭ ናቸው። ስለዚህ artificial intelligence ያስፈልጋል ማለት ነው። እሱን enable አድርገህ analysis ማወቅ ያስፈልጋል። ሌላው velocity ነው፣ ፍጥነቱ። ለምሳሌ አንድ መረጃ ለመላክ time እንትን የሚወስነው አይደለም፣ instantly ነው። ስለዚህ ይህን understand ማድረግ ያስፈልጋል። ሌላው variety ው፣ የተለያዩ data ዎች ናቸው። Structured የሆኑ፣ unstructured የሆኑ፣ semi structured የሆኑ አሉ። እነኚህን ነገሮች analyze አድርገን ወደ እውቀት፣ ወደ skill፣ ወደ ክህሎት የምናመጣቸው ደግሞ በምንድን ነው? በ training ነው። ስለዚህ digital training ኦች፣ digital literacy academic curriculum ተዘጋጅቶላቸው፣ የትምህርት ክፍል ተዘጋጅቶላቸው ራሱ ለመማር ጊዜ ይወስዳል። አሁን እያንዳንዱ ተቋም በእያንዳንዱ ተቋም፣ ሚዲያ በሚዲያው፣ የውጭ ጉዳይ በውጭ ጉዳይ፣ ሌሎችም መስሪያ ቤቱ በሚሰራው area ላይ digital innovation hub ፈጥሮ በዛ area የሚሰሩ ባለሙያዎች at least ስለ digital literacy training ያስፈልጋቸዋል። ይህን ማድረግ ካልተቻለ አስቸጋሪ ይሆናል። በተለይ እንደ አፍሪካ ቅድም የጠየቀኝ ዲጂታል ቴክኖሎጂን ተጠቅሞ አውቆ ከመተግበር አንጻር ክፍተት ስላለብን ያለ አግባብ እርስ በርሳችን እየተጫረስንበት ጊዜያችንም ከማጥፋት በዘለለ ደግሞ የብጥብጥና የግጭት የሁከትም አድርገነዋል። እና በሌላው ደግሞ ምንድን ነው፣ እውነት የመሰሉ ውሸቶች ይፈበረካሉ። ለምሳሌ fake news የምንለው narrative በውሸት ይሰራል። ለምሳሌ ኢትዮጵያ ከኤርትራ ጋር፣ ኢትዮጵያ ከግብፅ ጋር fake የሆነ ታሪክ narrative ለ artificial intelligence ከሰጠው ያ የሁለቱ ሀገራት ታሪክ ሊሆን ነው ማለት ነው። ስለዚህ እኛ የምናውቀው በመጽሐፍት ያሉት በስንክሳሮቻችን ያለው ሌላ ነው። ሰርተው ትውልዱ አባቶቻችን አርበኞቻችን ሰርተውት ያለፉት ሌላ ነው። ነገር ግን ለ AI feed የምታደርገው የተሳሳተ እውቀት ከሆነ የኢትዮጵያ ታሪክ AI የሚያውቀው ነው፣ ዓለም እሱን ነው የሚያገኘው ማለት ነው። ስለዚህ ኢትዮጵያ ብቸኛዋ የቅኝ ግዛት ያልተያዘች ሀገር ናት የሚለውን AI ካላወቀው የዓለም ሕዝብ ስለ ኢትዮጵያ search ሲያደርግ ኢትዮጵያ የጣሊያን ቅኝ ግዛት ተገዢ ነበረች ካለ ዓለም የሚያውቀው ያ ነው ማለት ነው። ስለዚህ false narrative ን drive የማድረግ እድሉ ከፍተኛ ነው። ስለዚህ እስከዛ ደረጃ አውቆ ታጥቆ ማለት training ኡን ወስዶ ስልጠናዎችን ሁሉ ወስዶ መጠበቅና ከዓለም ጋር እኩል መራመድ ያስፈልጋል። በዋናነት ግን መንግስታት digital governance system ን እንደ አንድ እንደ federal system እንደሚባለው በዛ ውስጥም በደንብ ቀርጸው
ለጂኦፖለቲክሱም ማለት ነው። ከዛ አንጻር
ጂኦፖለቲክስ አንስተልኛል፣ አልመለሱም። ጂኦፖለቲክስ ማለት በአንድ አካባቢ ወይም geopolitics in a sense በአንድ area ላይ የተለያዩ ሀገራት ፍላጎት ነው። ስለዚህ ለምሳሌ ሀያላን ሀገራትን ብናይ በጂኦፖለቲክስ ላይ ዲጂታል ዲፕሎማሲን ተጠቅመው shift ያደርጋል። እንዴት እንበል? ይሄ የሚያሳየን digital authoritarianism የሚባል concept ተነስቷል ወይም መጥቷል። አንዲት ሀገር ሉዓላዊነት አለኝ ብላ እንደ ነፃ ሀገር መወሰን ላትችል ትችላለች። በእነኚህ digital device ኦች ተጠቅመው digital community ውን ለ false dialogue initiate ካደረግከውና against ኢትዮጵያ የሚሆን ከሆነ የአንዲት ሀገር ሉዓላዊነት ተጣሰ ማለት ነው። ለምሳሌ አውሮፓውያኖች እኛን ኢትዮጵያውያን የ data አጠቃቀማችን የ privacy ናችን snatch የሚያደርጉ ከሆነ፣ digital right ኣችን maintain የማያደርጉ ከሆነ፣ እንዲሁም ደግሞ በዲጂታል ሚዲያዎቻቸው enforce የሚያደርጉን ከሆነ፣ push የሚያደርጉን ከሆነ against our sovereignty መጥተዋል ማለት ነው። ስለዚህ digital device ኦች digital authoritarianism እንዲፈጠር አድርገዋል ማለት ነው። ለምሳሌ ኢትዮጵያ የራሷን የ social media network ኦች ማበልጸግ ካልቻለች በማን ቁጥጥር ስር ናት ማለት ነው? በ western ኦች ናት ማለት ነው። ስለዚህ እኛ የነሱን ስንጠቀም የነሱን algorithm accept እናደርጋለን፣ agree እናደርጋለን።
የሚጠይቋችን agree consent።
ጉግል ብቻ ብታይ ኢሜል ትከፍታለህ፣ then within one click you agree without reading all those terms። ያ ማለት almost እጅ
ሰጥተናል በፍቃዳችን ማለት ነው።
ስለዚህ ጉግል የኔን መረጃዎች በሙሉ ይሸጥልኛል። ቅድም ምንድን ነው የምታደርገው? እንትና በዚህ ይሄን ያክል ቁጥር፣ ይሄን ያክል ቁጥር፣ ይሄን ያክል ቁጥር ስትል ነበር። ያ ከምን መጣ? ከኛ data ላይ ሂደው ነው። ስለዚህ data ን በመሸጥ ብቻ millionaire፣ billionaire፣ trillionaire የሚሆነው ባለሀብቶች
የእንትናን አስታወስከኝ። የትራምፕ ምርጫ ወቅትና የብሬግዚት ወቅት ካምብሪጅ አናሊቲካ የሚባል የዚህ የ data company ከ50 ሚሊዮን ወደ 50 ሚሊዮን የሚጠጉ ዜጎችን ከፌስቡክ ወስዶ አልጎሪዝም በዛ ልክ የተሰፉ በአልጎሪዝሙ መሰረት በእነሱ ፍላጎት በ like ኦቻቸው predict እያደረገ በእነሱ ልክ ስብዕናቸው ልክ የተሰፉ መልእክቶችን ሲልክላቸውና በዛ መሰረት የብሬግዚትም ህዝበ ውሳኔ የአሜሪካ ፕሬዚዳንታዊ ምርጫም affect እንደተደረገ outcome ኡም እንደተቀየረ ይነሳ ነበር።
በትክክል። ለምሳሌ ኢትዮጵያ ውስጥ ያለውን መንግስት ለመቀየር ቢፈልጉ deep fake ሰርተው ያላለውን እንዳለ ቢያቀርቡ ከህዝብ ጋር አመኔታውን በመሸርሸር አንድ መንግስት የሪፎርም እንቅስቃሴዎቹ እንዳይሄዱ ሊያደርጉበት ይችላል። ይሄ digital authoritarianism ማንም መጥቶ አላስገደደን፣ ግን digital space ኡን cyber space ኡን በመጠቀም ይሄ ማድረግ ስለዚህ ጂኦፖለቲክስ ስንል ለምሳሌ Horn of Africa ላይ ብትለኝ የተለያዩ የዓለም ሀገራት ያላቸውን interest ከ geopolitics አንጻር ልተነትንልህ እችላለሁ።
በበላይነት በመቆጣጠር።
ያ የሚታወቅ ነው። በመጽሐፍት ተጽፏል፣ ተምረነዋል አይደለ? Expect የሚደረግ ነው። የራሱ የሆነ analysis ኦችም አሉት፣ expert ኦችም አሉት። አሁን በ digital space ኡ ከመጣ ግን ሁኔታዎች ተቀይረዋል። ስለዚህ በተለያየ መንገድ አንተ መርጠህ እንድትፈቅድ እያደረጉን ነው ማለት ነው። ስለዚህ ከዚህ አንጻር ጂኦፖለቲክሱ የዲጂታል ሚና ምንድን ነው የሚል ራሱን የቻለ ሰፋ ያለ ትንታኔ ዝግጅት ይጠይቃል። ምናልባት ጊዜና ሁኔታዎች ከፈቀዱ ወደፊት የምናየው ይሆናል።
እጅግ አድርጌ አመሰግናለሁ ደሱ። ተመልካቾቻችን፣ ዛሬ በዓለም አቀፍ የዲፕሎማሲ መድረክ ላይ እጅግ ወሳኝ እየሆነ ስለመጣው፣ የዲፕሎማሲ አካሄድና አሰራርንም እየቀየረ ስለመጣው የዲጂታል ዲፕሎማሲ ጉዳይ ከእንግዳዬ ደሳለኝ ማስሬ ጋር ጥሩ ቆይታ ስናደርግ ነበር። የዛሬው ካሪቡ አፍሪካችንም በዚህ ይቋጫል። ሳምንት ስንገናኝ በሌላ አፍሪካዊ፣ በሌላ ኢትዮጵያዊ ጉዳይ የምንገናኝ ይሆናል። እስከዛው ለነበረን ጊዜ እጅግ አድርገን እያመሰገንን ለሁላችሁም በያላችሁበት ሰላም።